የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው በክልሉ ከተለያዩ የህብረተሰብ ክፍሎች ጋር ተከታታይ ውይይት እያደረጉ ይገኛሉ። ርዕሰ መስተዳድሩ ከሀዲያ ዞን የንግዱ ማህበረሰብ ጋርም በሰላምና ልማት ጉዳዮች ላይ በሆሳና ከተማ መክረዋል። የንግዱ ማህበረሰብ አባላትም ከርዕሰ መስተዳድሩ ጋር በነበራቸው መድረክ በህዝቦች አብሮነትና ግንኙነት፣ የመሰረተ ልማት ጥያቄዎች፣ በሰላምና ሌሎችም ዞናዊ እንዲሁም ክልላዊ ጉዳዮች ላይ ሀሳብና አስተያየቶችን አንስተዋል።
ከራሳቸው አይምሮ ጋር የማይመጥን ስራ የሚሰሩት ምሁራኖች ቢረጋጉ ይሻላል። ከላይ ጨምሮ አሉት። እጃቸውን አስረዝሙ። እዚህ ከተማ ውስጥ፣ ሆሳዕና ከተማ ውስጥ ሌላ ግርግር እንዲፈጠር የሚፈልጉ ሰዎች እጃቸውን ሰብሰብ ያርጉ። የጎሰኝነት ሙሻምንቶች እዛ ጋር ይቀመጡልን፣ ይቆዩ።
የሾኔ ከተማ ውሃ በ2014 በ14 ወር ይጠናቀቃል ተብሎ በ250 ሚሊዮን ብር የተጀመረ ፕሮጀክት ነው። Already የሾኔ ከተማ ውሃ በአጠቃላይ ቆሟል ማለት እንችላለን።
እኔ ባለሁበት ወረዳ በሌሞ ወረዳ አንድ ሀዲያ ብቻ ነው ያለው። ግን አራትና አምስት እያደረጉ የሚያከፋፍሉ በጣም ምሁራኖች አሉ። ተማሩ እንጂ አልተማሩ። ይህንን ፈጣሪም ይቃወማል፣ መንግስትም ይቃወማል።
ባለስልጣን የሆነ ሰው እስከሚሰራ ብቻ ባለስልጣን ነው። ከስልጣን ከወረደ በኋላ ሄዶ እኔ የእከሌ ጎሳ ስለሆንኩ፣ የእከሌ ቤት ስለሆንኩ እንዲህ እንዲህ ብሎ ህብረተሰብን በሰላም የሚኖረውን ህብረተሰብ የሚያናጋው አንዱ ከስልጣን የሚወርዱትን ሰዎች በክትትል በጥንቃቄ ቢታደርጉ ጥሩ ነው።
አመራርነት ህዝብን ለማገልገል እንጂ ቋሚ ርስት አይደለም ያሉት የሀዲያ ዞን ዋና አስተዳዳሪ አቶ ማቴዎስ አንዮ የዞኑን ሰላም ለማስጠበቅ ሲባል ችግር ፈጣሪዎችን ተጠያቂ ማድረግ ይገባል ብለዋል።
ከፍተኛ ህዝብ ጥማት ልማት ላይ ነው። ብዙ መድረኮች ስናዋይ ሰው ስለ ስልጣን አይደለም የሚያነሳው፣ ልማት ዛሬም እንደተነሳው ግን ልማትን ተጻሮ የሚቆም ጥቂተኛ አመራር አለ። ሌላም ጋም ሊኖር ይችላል። እሱን እያረምን እንሄዳለንና እነዚህን ስራዎች የህዝብ አንድነት፣ የልማት ስራዎች፣ የሰላም ስራዎች ምንም ጊዜም ከፊት ለፊታችን ሳይነሱ የሚሰራ ስራ ስለሆነ እሱን እንቀጥላለን።
ኢንቨስትመንት በቀጥታ ከሰላምና አንድነት ጋር የሚገናኝ በመሆኑ ለዞናዊም ሆነ ክልላዊ ሰላም መስራት እንደሚገባ የተናገሩት የማዕከላዊ ኢትዮጵያ ክልል የመንግስት ዋና ተጠሪ ዶክተር ዲላ ሞቶሬ በዞን ውስጥ በአመራሩ የሚፈጠሩ ችግሮችን የማረም ስራ ይሰራል ብለዋል።
የሀዲያ ህዝብ እስከዛሬም የሰላም ባለቤት ህዝቡ ነው፣ አመራሩ አይደለም። ህዝቡ የሚፈልገው ሰላም፣ ቅድም አላችሁት፣ ልማት፣ አንድነት ነው የሚፈልገው። አመራሩ ግን የሚፈልገው እሱን አይደለም። በህዝቡ ስም በጎሳ ስም መነገድ ነው። ብልጽግና ባመነው ልክ ይሰጣል፣ ባላመነበት ምን ያደርጋል? ያነሳል። ክረምት ላይ ማዕት እናነሳለን። ይኸው ካሁኑ ልንገራችሁ፣ እናነሳለን፣ ገምግመን ፈትሸን። እኛ አመራሮቻችን እዚህ የተገናኘ ነው፣ ትምህርት ውሰዱ። በብልጽግና ስርዓት ልንቀጥል ከሆነ 4 ነጥብ አደብ ያዙ። የሀዲያ አመራር ተወላጆች።
መድረኩ ጥሩ ተግባርን ለማስቀጠልና ጉድለቶችን ለማረም ያለመ መሆኑን የገለጹት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር አቶ እንዳሻው ጣሰው በበኩላቸው በተነሱ የልማት ጥያቄዎች ላይ የንግዱ ማህበረሰብም ተሳትፎ ማድረግ እንዳለበት ተናግረዋል።
የንግዱ ማህበረሰብ ያነሳው ልማት ነው። ዛሬ ያነሳ በተደጋጋሚ ልማት ነው። እንግዲህ እነዚህ ጉዳዮች አንዳንዱ መንግስት በጀት በጅቶ የሚሰራቸው ናቸው። አብዛኛው ስራ ግን የህብረተሰቡን ተሳትፎ፣ የንግዱ ማህበረሰብ ተሳትፎ ይፈልጋሉ። ለምሳሌ የስራ እድል ፈጠራ እንደተባለው በቁጥ ቁጥ መሄድ አንችልም። 2017 ዓመተ ምህረት ላይ ትልቅ እቅድ እያቀድን ያለ ነው። የስራ እድል ፈጠራ በየከተማው በገጠሩ የምንፈታበት አቅጣጫ። በዚህ በኩል የንግዱ ማህበረሰብ በደንብ ሊያግዘን ይገባል። ስለዚህ 2017 የንግዱ ማህበረሰብ በደንብ እናስቸግራለን። እሱ ላይ የእናንተን እገዛ በደንብ እንፈልጋለን። የስራ እድል ፈጠራ ከሰላም ጋር ይገናኛል።
በክልሉ እየተጠናቀቀ በሚገኘው በጀት ዓመት 12 ቢሊዮን ብር ለመሰብሰብ ታቅዶ እስካሁን 10 ቢሊዮን ብር መሰብሰቡን ያብራሩት ርዕሰ መስተዳድሩ በቀጣይ በጀት ዓመት የገቢ ስራው በተገቢው ተመርቶ የተሻለ ገቢ እንዲሰበሰብ በሚደረገው ጥረት የንግዱ ማህበረሰብም የድርሻውን መወጣት አለበት ብለዋል።
ያለ ግብር የሚስተናገድ ሀገር የለም። ግብር ማዕከላዊ ኢትዮጵያ ላይ ጨዋታ ነበር እስከዛሬ። በታክስ ስርዓት ውስጥ ማለፍ፣ ህጋዊነትን መያዝ ለአጠቃላይ ነገር ይጠቅማል፣ ውድድሩንም ፍትሃዊ ያደርገዋል። በአጠቃላይ እቺ ኢትዮጵያ የምትባለውን ወደፊት በማስኬድ ላይ የራሳችሁ አስተዋጽኦ ስላላችሁ እናንተ ናችሁ በማህበራችሁ እየተነጋገራችሁ ወደዚህ ስርዓት ያልገቡ ሰዎች ካሉ እንዲገቡ ማድረግ ያለባችሁ እናንተ ናችሁ።
እና ግብር ከ2017 ጀምሮ serious ነው የምናደርገው። እየተመካከርን ነው የምንሰራው ከእናንተ ጋር።
ምርታማነትን በመጨመርና የተመረተው ምርት ወደ ገበያ በማውጣት እንዲሁም አቅመ ደካሞችን በማገዝና በጎ ተግባራት ላይ የንግዱ ማህበረሰብ በመሳተፍ የኑሮ ውድነቱን ማረጋጋት እንደሚገባው የገለጹት አቶ እንዳሻው ህገወጥ ንግድና ኮንትሮባንድን የመከላከሉ ተግባርም ተጠናክሮ ይቀጥላል ብለዋል። በሀዲያ ህዝብ ሰላምና ልማት ላይም በጋራ መስራት እንደሚገባ ገልጸዋል።
የሀዲያን ሕዝብ አንድነትና ልማት በጋራ ስሩ። አንድነት ላይ በደንብ ተመካከሩ። ስትመለሱም ዛሬ ስብሰባው አልቅም። ንግዱ ላይ ያላችሁ ሰዎች ውግንና አንዱ ጋር ተያዙ፣ ተቆጡ፣ ተቆጧቸው። ወደ አንዱ ጥርግ ብላችሁ አትሄዱ፣ ወደዚህም ጥርግ ብላችሁ አትሄዱ። ስህተት የሚሰሩ ሰዎች ካሉ ነጥላችሁ ጠርታችሁ ይሄ የሚሰራው ነገር ለኛ አይበጀንም አቁም በሉ። ከዛ በላይ ያሉ ጉዳዮች ካሉ እኛ የምንዳኝበት የራሳችን መንገድ አለ፣ በራሳችን እናየዋለን። ብልጽግና አሰራር አለ። ይሄን ሁሉ እድል የምንሰጠው እንድትመካከሩ እንድታዩ ነው።